ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአረኝ 05 ተከታታዮቻችን፣ ዛሬም እንደተለመደው ከተለያዩ የመረጃ ምንጮች ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል፣ መንግስት ያዋቀረው ኮሚቴ ህገ መጅሊሱን በአንድ ሶስተኛ ለማሳጠር እየሰራ ነው ተባለ። አቃቤ ህግ ጄኔራል ጻድቃን ገብረትንሳኤን ጨምሮ በ74 የጦር መኮንኖች ላይ ክስ መስርቻለሁ አለ። እና አቶ ጃዋር መሐመድ በሌሉበት ጉዳያቸው እንዲታይ ተወሰነ የሚሉት ይገኙበታል። አብራችሁን ቆዩ። መንግስት ያዋቀረው ኮሚቴ ህገ መጅሊሱን በአንድ ሶስተኛ ለማሳጠር እየሰራ መሆኑ ተሰማ። ጠቅላይ ሚኒስትሩ የሰየሟቸው ከፍተኛ የመንግስት ባለስልጣናት ሰኔ 21 2013 የፌዴራል መጅሊሱን 12 የስራ አስፈጻሚ አባላት በመሰብሰብ ያዋቀሩት ኮሚቴ ህገ መጅሊሱን በአንድ ሶስተኛ ለማሳጠር እየሰራ እንደሆነ ከአሬን 05 ጋር የስልክ ቆይታ ያደረጉት የኦሮሚያ መጅሊስ የስራ አመራር ቦርድ ሰብሳቢ ተናገሩ። ሚያዝያ 23 2011 የሽግግር መጅሊሱ ከመዋቀሩ በፊት ከ11 ወራት በላይ ለፈጀ ጊዜ 9 አባላት ባሉት በኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ አማካይነት በተዋቀረ ኮሚቴ የረቀቀውን ህገ መጅሊስ ነው መንግስት ያዋቀረው ኮሚቴ በአንድ ሶስተኛ ለማሳጠር እየሰራ ያለው ተብሏል። ከዩኒቨርሲቲና በተለያዩ ተቋማት ከፍተኛ ልምድ ባካበቱ ምሁራን የተለያዩ ሀገራት ተሞክሮና ልምድን በሀገራችን ነባራዊ ሁኔታ በማጣጣም ተጠንቶና ተረቆ የተዘጋጀው ይህ ህገ መጅሊስ ሚያዝያ 23 2011 ለጉባኤተኛው በቀረበበት ጊዜም ሆነ ከዚያ በፊትና በኋላ በበርካታ የዘርፉ ባለሙያዎች ዘንድ ከውስን ማሻሻያዎች ውጪ ከፍተኛ ተቀባይነትን አትርፎ ነበር። 106 አንቀጾችን በማካተት የተዘጋጀው ይኸው ህገ መጅሊስ በውስጡ በኢትዮጵያ ሙስሊሞች እጅግ ጠቃሚና ወሳኝ ህጎችንና መመሪያዎችን አካቷል የተባለለት ሲሆን፣ ተግባራዊ በሚሆንበትም ጊዜ የበርካታ ሙስሊሞችን ችግር እንደሚቀርፍ ተስፋ ተጥሎበት ነበር ተብሏል። አጠቃላይ መመሪያዎችን፣ principles እና የአሰራር ሁኔታዎችን በዝርዝር በግልጽ እንዳስቀመጠ የሚገለጸው ይኸው መመሪያ ጸድቆ ተግባራዊ በሚሆንበት ጊዜ ህዝበ ሙስሊሙን ከጭቅጭቅ ነፃ በማድረግ በማያሻማ መልኩ ለማንኛውም ወደ ተቋሙ የሚሾም አካል ተገቢውን የኃላፊነትና የአገልግሎት ቦታ እንደሚሰጥ ይገልጻል። ይህ የህገ መጅሊሱ አወቃቀር ከጅምሩ ያልተዋጠላቸውና ያልተመቻቸው አካላት ባነሱት ከፍተኛ ጥያቄና በፈጠሩት ጫና ይመስላል በበርካታ ምሁራን እሰይ የተባለለት ህገ መጅሊስ ከ106 አንቀጽ ወደ 30 አንቀጽ ዝቅ ብሎ ለማሳጠር እየተሰራበት ነው ተብሏል። የትኛው አንቀጽ እንደሚጣልና የትኛው ከየትኛው ጋር እንደሚጨፈለቅ ባልታወቀ መልኩ የተከለሰ ነው የተባለው ህገ መጅሊስ ከክለሳውና ከማሻሻያው በኋላ በሙስሊሙ መካከል እንደ አዲስ ከፍተኛ የጭቅጭቅና የንትርክ አጀንዳ ይሆናል በሚል የስጋት ድባብ ጥሎ ይገኛል። ይህ የትኛውም የክልል መጅሊስ የማያውቀውና ተወካዮቹም ያልተሳተፉበት ነው የተባለው የመንግስት ከፍተኛ አመራሮች ያዋቀሩት ረቂቁ ሲዘጋጅ ያልተሳተፈና በቅጡ በዘርፉ ላይ ጥልቅ እውቀትና በተግባር ተሞክሮ የሌለው የህግ ባለሙያዎች ስብስብ በ3 ሳምንታት ስራውን አጠናቆ ለማስረከብ ኃላፊነቱን ቢወስድም እስካሁን ድረስ ከአንድ ወር በላይ ባልታወቀ ምክንያት ድምፁን አጥፍቷል ተብሏል። ይኸው ኮሚቴ ምን አይነት ህገ መጅሊስ ይዞ ብቅ እንደሚል በሙስሊሙ ማህበረሰብ በጉጉት ቢጠበቅም፣ ተዘጋጅቶ ይቀርባል የተባለውን ህግስ ማን ይተቸዋል? ማን ያጸድቀዋል? እንደ ኮሚቴዎቹ ምርጫ አሁንም የዑለማው ስራ አስፈጻሚዎች ወይንስ በዘርፉ ልምድና ብቃቱ ያላቸው ምሁራን የተሰባሰቡበት ቦርዶችና ሌሎች ባለድርሻ አካላት የሚለው ጉዳይ ሌላኛው አነጋጋሪና አሳሳቢ አጀንዳ ሆኖ ብቅ ብሏል። ይህንኑ ጉዳይ በተመለከተ ከጣቢያችን ጋር ቆይታ ያደረጉት የኦሮሚያ መጅሊስ ስራ አመራር ቦርድ ሰብሳቢ አቶ ጋሊ አባቦራ ከፍተኛ ጥያቄ እንዳጫረባቸው ገልጠው፣ ጉዳዩ በ12 የዑለማ ምክር ቤት ስራ አስፈጻሚዎች ይጽደቅ የሚባል ከሆነ እንደተለመደው በሙፍቲ ሀጂ ዑመር የሀሳብ የበላይነትና በእሳቸው ፍላጎት ለሙስሊሙ ያለው ጥቅምና ጉዳት ሳይለካ ይጸድቃል። ወደ ጠቅላላ ጉባኤም ይቅረብ ተብሎ የሚቀርብ ከሆነ ደግሞ ጠቅላላ ጉባኤው ከአንዴም ሁለት ጊዜ ያልተበረዘና ያልተከለሰውን ቀድሞ ስላጸደቀ የተለየ ነገር አይመጣም ሲሉ ይናገራሉ። የመንግስት ከፍተኛ አመራሮች ያዋቀሩት የኮሚቴ ቡድን ለሶስት የተከፈለ ሲሆን፣ የመጀመሪያው ቡድን ህገ መጅሊሱ ከሸሪያ ጋር ያለው ሁኔታ እንዲያጠና ኃላፊነት የወሰደ ሲሆን፣ ሁለተኛው ቡድን ደግሞ በሰነዱ ላይ ያሉ ህጋዊና technical term ኦችን የሚያጠናና የመጨረሻው ሶስተኛው ቡድን ደግሞ አጠቃላይ ህገ መጅሊሱን በማጥናት ከ106 አንቀጽ ወደ 30 አንቀጽ ጨምቆና አሳጥሮ ለማቅረብ ኃላፊነት የወሰደ ቡድን እንደሆነ አቶ ጋሊ አባቦራ ተናግረዋል።
አሁን ትልቁ ችግር ምንድን ነው? በሶስት የተከፈለው ኮሚቴው ራሱ አንደኛው ዑለማ ስለ ሸሪያ ጉዳይ በደንብ እንዲያጠና ተባለ። ሁለተኛ ደግሞ technically ያሉትን term ኦችን እነዚህ የቃላት አጠቃቀም ምናምን የሚያጠኑ ሰዎች ተብሎ እነ ፕሮፌሰር መሐመድ አብይ በዚያ ውስጥ ነው የገቡ። ሶስተኛ ደግሞ እንትን ህጉን ይዘቱ ራሱ እንዲያርቅቁ መልሶ ማለት ተደረጉ እና አሁን ህጉ ላይ ምን እያሉ ነው? ህጉ በጣም ሰፋ። አሁን ያለው 106 አንቀጽ ነው። መሆን ያለበት ከ30 አንቀጽ መብለጥ የለበትም፣ ወደዛ መመለስ አለብን ብሎ እየተወያዩ ነው ያለው። እና አሁን ያንን የሚቀንሰው ራሱ ማን ነው? ቀነሱን ይበል ለምሳሌ የትኛውን ነው የሚያወጡት? Principle ንና procedure ኡን ለመለያየት ያሰቡ ይመስለኛል። ምርጫ ላይ ደግሞ አሁን principle ኡ ብቻ አይደለም፣ procedure ኡ ራሱ ትልቅ ወሳኝ ነው። የአንድ ሀገር ምርጫ እኮ ብዙን ጊዜ የሚያጣላ procedure ነው እንጂ principle አይደለም። እንዴት ይደረግ ነው፣ ማን በምን መልኩ አሁን presidentially ወይም ደግሞ ይሄ unitary ምናምን ዓለም የሚያጣላ የሚሄድበት እንትን አይደል? ወደ ምርጫ የሚገባ ከተባለ ራሱ በምን ሂደት ነው ወደ ምርጫ የሚገባ የሚለውም ራሱ ትልቅ የሚያወያይ ትልቅ አጀንዳ ሆኖ ነው መቅረብ ያለበት። ሁለተኛ ደግሞ እነዚህ ሰዎች አሁን ነው ረቂቁ ለማን ነው የሚያቀርቡ? ትልቁ ጥያቄ የሚሆንብኝ እኔ እሱ ነው። ለማን ነው የሚያቀርቡ? አሁን ጨረሱን ይበል 11ዎቹ። እሺ ለማንስ ያቀርባሉ? መልሰው ለዛ ያሉት ለዑለሞቹ። እሺ ዑለሞቹ ናቸው የሚያጸድቁ? የኢትዮጵያ ሙስሊምን ወክሎ እንደ ፓርላማ ሆኖ የሚያጸድቁ እነሱ ሊሆኑ ነው? ዑለሞቹስ power አላቸው ራሳቸው? ሁላቸውም ተሰብስበው እኮ የሙፍቲን ያክል አንድ ድምጽ የላቸውም። ሙሉ veto power በቃ የኢትዮጵያ ሙስሊም veto power ሙፍቲ ናቸው። አሁን ሙፍቲ ጋር ሄደው ውድቅ ይሆናል እና በ12ቱ ዑለሞች የሚወሰን ከሆነ ማለት ነው። አይ አይደለም አምስቱ ዑለሞቹ ይሰብሰቡ ከተባለ በፊት ምን እነሱም እንዳይሰበሰቡ መንግስት ነበረ፣ መንግስት ይዘጋጋ ነበር። ወይም ወደ ጠቅላላ ጉባኤ ቅረብ የሚባል ከሆነ ደግሞ ጠቅላላ ጉባኤ ለራሱ በፊት የነበረውን አጽድቆ ነው ሄደ። እና ምን አይነት procedure እንደሚከተሉ I don't know። ለማን እንደሚያቀርቡ ወይስ እነሱ 11 ሰዎቹ ሰርቶ እዛው መንግስት ለመረጣቸው ሰዎች ይመልሳሉ? لا أدري والله በምን መንገድ እንደሚሄዱ አላውቅም።
ወደ ቀጣይ መረጃችን ስናልፍ አቃቤ ሕግ ጄኔራል ጻድቃን ገብረትንሳኤን ጨምሮ በ74 የጦር መኮንኖች ላይ ክስ መሰረትኩ ማለቱ ተሰማ። የፌዴራሉ ጠቅላይ አቃቤ ሕግ ጄኔራል ጻድቃን ገብረትንሳኤን ጨምሮ በ74 የህወሓት ከፍተኛ የጦር አመራሮች ላይ ክስ መስርቻለሁ አለ። የፌዴራል ጠቅላይ አቃቤ ሕግ በጦር መኮንኖቹ ላይ የመሰረተው ክስ የፌዴራል መንግስቱን በኃይል ለመጣል በመሞከር የሽብር ወንጀል ፈጽመዋል በሚል እንደሆነም ተሰምቷል። ለዓመታት የዘለቀውን የፌዴራል መንግስቱንና የትግራይ ክልልን ፖለቲካዊ ውጥረት ተከትሎ ጥቅምት 24 2013 የትግራይ ልዩ ኃይልና ሚሊሻ በሰሜን እዝ ላይ ጥቃት ፈጽመዋል በሚል በክልሉ ውስጥ የተቀሰቀሰውን ጦርነት ተከትሎ ከወራቶች በፊት የእስር ትዕዛዝ ወጥቶባቸው የነበሩት እነዚህ ወታደራዊ መኮንኖች በአቃቤ ሕግ ክስ እንደተመሰረተባቸው ተነግሯል። አቃቤ ሕግ መሰረትኩት ባለው ክስ ውስጥ ከተካተቱት የቀድሞ የሀገሪቱ ሰራዊት ከፍተኛ ወታደራዊ መኮንኖች መካከል የቀድሞ የሀገሪቱ ጠቅላይ ኤታማዦር ሹም የነበሩት ጀነራል ጻድቃን ገብረትንሳኤን ጨምሮ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ፣ ብርጋዴር ጀነራል ምግበይ ኃይሌ፣ ሌተናል ጀነራል ታደሰ ወረደና ሌሎችም እንደሚገኙበት ተጠቁሟል። በሌተናል ጀነራል ታደሰ ወረደ ስም ተከፈተ በተባለው የጠቅላይ አቃቤ ሕግ የክስ መዝገብ የተካተቱት ተከሳሾች የፌዴራል መንግስትን በኃይል ለመለወጥ በማሰብ በቅርቡ በተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት አመራሮች ተልዕኮ በመቀበል ጥቃት ለማድረስ የሚችል የትግራይ ወታደራዊ ኮማንድ አደራጅተዋል በሚል እንደሆነ ከአቃቤ ሕጉ የወጡ መረጃዎች አመላክተዋል። ተከሳሾቹ በክልሉ የተደራጀውን ወታደራዊ ኮማንዶን በመምራት በትግራይ ክልል በተለያዩ ካምፖች የሚገኙ የሰሜን እዝ የሀገር መከላከያ ሰራዊት አባላትን፣ የፌዴራል ፖሊስንና በክልሉ በሚገኙ የፌዴራል መንግስቱ ተቋማት ላይ እንዲሁም በአማራና በአፋር ክልሎች እንዲሁም በኤርትራ ላይ ጥቃት ፈጽመዋል በሚል እንደሆነም ተወንጅለዋል። አቃቤ ሕግ በክሱ ውስጥ ያካተታቸውን ተከሳሾች በ1996 የወጣውን የወንጀል ሕግ የተለያዩ አንቀጾችን በመተላለፍና በ2012 የሽብር ወንጀል ለመከላከልና ለመቆጣጠር የወጣውን አዋጅ 1176 አንቀጽ 3 ላይ የሰፈረ ድንጋጌ ተላልፈው በመገኘታቸው ጠቅላይ አቃቤ ሕግ የሽብር ወንጀል ክስ መመስረቱን አመላክቷል። አቃቤ ሕግ ያቀረበውን ክስ ያስረዱልኛል ያላቸውን ከ500 በላይ የሰው ምስክሮችን፣ ከ5000 ገጽ በላይ የሰነድ ማስረጃዎችን እንዲሁም የቴክኒክና የቪዲዮ ማስረጃዎችን አያይዞ ለፍርድ ቤት ማቅረቡም ተሰምቷል።
በከፍተኛ ወታደራዊ መኮንኖቹ ላይ የቀረበውን ክስ የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብር ወንጀል ችሎት መዝገብ ተከፍቶ እየተመለከተው እንደሆነም ተነግሯል። በክስ መዝገቡ ከተካተቱት 74ቱ መካከልም 20ዎቹ በቁጥጥር ስር ውለው በተለያዩ እስር ቤቶች ውስጥ እንደሚገኙና 54ቱ ደግሞ በሌሉበት ክስ እንደተመሰረተባቸው የአቃቢ ሕግ መረጃ አመላክቷል። በተመሳሳይ ጠቅላይ አቃቢ ሕግ ባለፈው ሳምንት በዶክተር ደብረጽዮን ገብረ ሚካኤል መዝገብ ስር በ62 ሰዎች ላይ ክስ መመስረቱ ይታወሳል። ለበርካታ ሰዎች ስደትና ሞት እንዲሁም ለሚሊዮኖች ጊዜያዊ የሰብአዊ እርዳታ ጥገኝነት ምክንያት የሆነው ከ8 ወራት በላይ ያስቆጠረው ጦርነት የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ከትግራይ ክልል ሰኔ 21 2013 ሰራዊቱን ማስወጣቱን ቢያስታውቅም የህወሓት ኃይሎች በበኩላቸው አብዛኛውን የክልሉን ክፍል በኃይል መቆጣጠራቸውን ገልጠው ሙሉ በሙሉ ህጋዊ የክልሉ መስተዳደር ወደ ቦታው እስኪመለስና ጠላታቸው ያሉትን ቡድን ለማዳከም ካስፈለገ ወደ አማራ ክልልና ወደ ኤርትራ ዘልቀው እንደሚዋጉ ማስታወቃቸው ይታወሳል። በዚህም መሰረት ይመስላል ካለፉት ሳምንታት ጀምሮ የህወሓት ኃይሎች የአፋር ክልልና አማራ ክልልን ዘልቀው በመግባት ከፍተኛ ጦርነቶቹን እያካሄዱ መሆኑን በተለያዩ መገናኛ ብዙሃን እየተዘገበ ይገኛል። የፌዴራል ከፍተኛ ፍርድ ቤት እነ አቶ ጃዋር መሐመድ በሌሉበት ጉዳያቸው እንዲታይ መወሰኑ ተሰማ። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት እነ አቶ ጃዋር መሐመድ ፍርድ ቤት የመቅረብ ፍላጎት ስለሌላቸው ጉዳያቸው በሌሉበት እንዲታይ መወሰኑ ተሰምቷል። ከፍተኛ ፍርድ ቤቱ ዛሬ በዋለው የልደታ ምድብ ችሎት ይህን ውሳኔ የሰጠው በአቶ ጃዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ደጀኔ ጣፋ ላይ ሲሆን ተጠርጣሪዎቹ በተደጋጋሚ ፍርድ ቤት ቀርበው ጉዳያቸውን እንዲከታተሉ ሲቀጠሩ ፍርድ ቤት የመቅረብ ፍላጎት እንደሌላቸው በመግለጻቸው ነው ተብሏል። አራቱም ተከሳሾች ከዚህ ቀደም ለተከታታይ ሁለት ጊዜያት የፍርድ ቤት ቀጠሮ ችሎት ላይ ሳይገኙ መቅረታቸውን ተከትሎ አቃቤ ሕግ ጉዳያቸው በሌሉበት እንዲታይ መጠየቁ የሚታወስ ነው። ማረሚያ ቤት ተከሳሾቹ ያልቀረቡበትን ምክንያት ተከሳሾች በራሳቸው ፍላጎት ፍርድ ቤት አንቀርብም ስላሉ ፍርድ ቤት ማቅረብ አልቻልኩም ሲል ለፍርድ ቤቱ በጽሁፍ ምላሽ መስጠቱን ገልጿል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት አቶ ጃዋር መሐመድ፣ አቶ በቀለ ገርባ፣ አቶ ደጀኔ ጣፋና አቶ ሐምዛ አዳነ በራሳቸው ፍላጎት በሕግ የተሰጣቸውን መብት መጠቀም ፍላጎት ስለሌላቸው ተከሳሾቹ በሌሉበት ጉዳያቸው ይታይ ሲል ውሳኔ ማስተላለፉ ተሰምቷል። አቶ ጃዋር መሐመድን ጨምሮ ፍርድ ቤት አንቀርብም ያሉት አራቱ ተከሳሾች የፍርድ ቤቶች ውሳኔ በአስፈጻሚ መንግስት አካል እየተከበረ አይደለም በሚል ምክንያት ፍርድ ቤት አንቀርብም ማለታቸው ይታወሳል። ተከሳሾቹ ፍርድ ቤት በነጻ የሚያሰናብታቸው ግለሰቦች ተመልሰው እየታሰሩ መሆኑን ገልጠው ይህ እስኪስተካከል ድረስ ፍርድ ቤት መቅረብ አንፈልግም በማለት ፍርድ ቤት ሳይቀርቡ መቅረታቸውም አይዘነጋም። አቶ ልደቱ አያሌው በቢሾፍቱ ከተማ ከአርቲስት ሃጫሉ ሁንዴሳ ግድያና ሌሎች ወንጀሎች ተጠርጥረው ከተያዙ በኋላ በተጠረጠሩባቸው ወንጀሎች ሁሉ ጥፋተኛ አለመሆናቸውን በማረጋገጥ ፍርድ ቤት ነጻ ቢላቸውም አስፈጻሚው የመንግስት አካል የፍርድ ቤትን ትዕዛዝ በመጣስ ለረዥም ጊዜያት በእስር እንዳቆያቸው የሚታወስ ነው። ይሁን እንጂ ፍርድ ቤት በበኩሉ ጉዳዩ ከተከሳሾች መዝገብ ጋር ያልተገናኘና በዚህ ችሎት ላይ ያልተከሰተ ነው ሲል መግለጹ ይታወሳል። ይህ በእንዲህ እንዳለ በዛሬው የፍርድ ቤት ውሎ ከላይ ስማቸው ከተጠቀሱት አራቱ ተከሳሾች ውጪ በእነ አቶ ጀዋር መሐመድ የክስ መዝገብ የተከሰሱ ሌሎች ተከሳሾች ፍርድ ቤት መቅረባቸው ተሰምቷል። በችሎቱ የተገኙ ተከሳሾችና ጠበቆቻቸው ተከሳሾቹ በወንጀል ተጠርጥረው በቁጥጥር ስር ሲውሉ ይዘውት የነበረው የእጅ ስልካቸውን ሌሎች ሰዎች እየተጠቀሙበት ነው ሲል ለፍርድ ቤቱ አቤቱታ አቅርበዋል ተብሏል። በፌዴራል ፖሊስ ሞባይል ስልኮቻቸው እንደተወሰዱባቸው የተናገሩት ተከሳሾቹ በሞባይላችን ሌሎች ሰዎች ፌስቡክ እየተጠቀሙበት ነው ሲሉ ለችሎት የተናገሩ ሲሆን ይህንን ተግባር የፈጸሙ ግለሰቦችን በሕግ እንዲጠየቁና ከተጠረጠሩበት የወንጀል ድርጊት ጋር ግንኙነት የሌላቸው ቁሳቁሶች ተመላሽ እንዲደረጉላቸው ተከሳሾቹ መጠየቃቸው ተሰምቷል። ፍርድ ቤቱ የአቃቤ ሕግ ምስክሮች ቃላቸውን ስለሚሰጡበት ሁኔታ በአቃቤ ሕግና በተከሳሽ ጠበቆች መካከል የሚደረገው ክርክር ከቆመበት እንዲቀጥል ትዕዛዝ የሰጠ ሲሆን አቃቤ ሕግ ምስክሮቹ ቃላቸውን ስለሚሰጡበት ሁኔታ አሻሽሎ ባቀረበው ማመልከቻ ላይ የተከሳሽ ጠበቆች ምላሻቸውን እንዲሰጡ መዝገቡ ለሐምሌ 30 2013 ቀጠሮ ተሰጥቶታል ተብሏል። ውድ ተከታታዮቻችን ለዛሬ ያዝንላችሁ ያደመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ደርሷችሁ ዘንድ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።